ብቆም ካምባው ከጽልመት ጉራ ብወድቅ ከጉድባ የተንኮል ሐረግ ጠልፎ ቢጥለኝ እሾህ ጋሬጣ ስንትም ቢያገኘኝ ተራራ መስሎ ችግር ቢታየኝ ሁሉን አልፋለሁ ጀሊል ስላለኝ። ህመም ሲጠና የማይድን መስሎኝ ህመም ሲጠና የማይድን መስሎኝ ለምጽ ቢሆን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ክርስቲያን ወገኖች ሰላም ጤና ይስጥልኝ ብያለሁ። በያላችሁበት አላህ ይጠብቃችሁ። እንዲሁም ወዳችሁና ፈቅዳችሁ የምትከታተሉኝ ውድ ቤተሰቦቼ ጀዛኩሙላህ ኸይር፣ አላህ ይጠብቃችሁ ብያለሁ። እንማርበታለን ብዬ ያሰብኩትን ነገር ሁሉ ለእናንተ ይዤ ቀርባለሁ ኢንሻአላህ። ለእናንተ የሚጠቅም ነገር ነው ብዬ ያሰብኩትን ሁሉ ለማካፈል እሞክራለሁ ቢኢዝኒላሂ ተዓላ። Like፣ share፣ subscribe እንዲሁም አስተያየታችሁን በ comment አስቀምጡልኝ። ጀዛኩሙላህ ኸይር። የዛሬው የታሪክ ርዕስ እውነተኛ ታሪክ ነው። የታሪኩ ርዕስ ምን ይላል? የሆድ ውስጥ ፉም እሳት ይላል። ክፍል 1፣ ጸሐፊ አሚር ሰይድ። በሰዎች ውሳኔ፣ ፍላጎት፣ ምኞትና ጉጉት ብቻ ተፈጻሚ የሚሆን ነገር የለም። የአላህ ፍቃድ እስካልታከለበት ድረስ አንዳንዴ በሰው ዘመድ ተከበክ ሰው ይናፍቃል። እውነት ነው። በዓለም ላይ በቢሊየን የሚሆኑ ሕዝብ እያለ የውስጡን የሆዱን የታፈነ ነበልባል አንድ ሰው ላይረዳህ ይችላል። የዚህን ጊዜ ብቸኝነት ማለት ምን ማለት እንደሆነ መረዳት ይቻላል። ውሃ ላይ ሆኜ ውሃ ይጠማኛል፣ እሰው ጋራ ሆኜ ሰው ይናፍቀኛል፣ የያዘኝ በሽታ ወንድም ያሰኘኛል። አንድ መንዙማ ላይ የሰማሁት ነው፣ እውነት ነው። ውሃ ጠምቶህ ጠጥተኸው ሆድህ ቢገባም ውሃ ጥምህን የማይቆርጥ ከሆነ በሰው መሀል ተከበህ ሰው ሲያስፈልግህ ሰው ግን አንተ ለመረዳት ሳይፈልግ በአንተ ላይ የሚሳለቅ ከሆነ ሰው መሀል ተከበህ ጥቅሙ የሚሆነው የሰው ቆጠራ ጊዜ አብሮ ተቆጥሮ አለ ይህን ያህል ዓለም ለማለት ያህል ነው ካልሆነ በስተቀር። የተፈጠርንበት ማንነት ዲነል ኢስላም በወንድምነት በእህትነት አስተሳስሮን፣ ነገር ግን ዛሬ ጓደኛ ነገ ደግሞ ጠላት እየሆነ የመጣ ይመስላል። ታዲያ መቼ ይሆን ለሰው እውነተኛ ሰው የምንሆነው? ለሰው ልጅ በሽታውም ህመሙም ያው አላህ እንደቀደረው ሆኖ ታንቆም መርዝ ጠጥቶም የሚሞተው ያው በሰው ምክንያት ነው። ምክንያቱም ይህ ውሳኔ የወሰነው መቼም ሰው ነው እና ጥፋቴ አይቀርም አጥፍቶ መሄጃ ሲያጣ በአማከረው ሰው ወይም ከልብ ጓደኛው የልብ ነግሮት ግን የተነገረውን ከጆሮ ባልዘለለ ከልቡ ሳያስቀምጠው ሲቀር ያኔ ከሰው በላይ አላህ ይጠብቀን፣ ሸይጣን ይቀርበዋል፣ ይሳሳታል፣ ይታነቃል ወይንም መርዝ ይጠጣል። ይህኔ ውሳኔ የሚወስነው ዱንያ መሮት እንጂ ተመችቶት ብሎ ራሱ የሚያጠፋ የለምና። በጥናት ውጤት ስናየው አሜሪካ በአንድ አመት ብቻ 25 ሺህ ሰዎች ራሳቸውን ያጠፋሉ። ቻይና በአመቱ 30 ሺህ ሰው ራሱን ያጠፋል። በዓለም ላይ የ20 ሰከንድ ሰዎች ራሳቸውን ያጠፋሉ። ይህ ማለት በዓለም ላይ ወደ በአንድ አመት 2 ሚሊየን ህዝብ ራሱን ያጠፋል ማለት ነው። ሁሉም ሰው ሊያውቀው የሚገባው የማይካድ ሀቅ ደስታ በዲነል ኢስላም አላህ ጋር ባለን ግንኙነት እንደሚወሰን መገንዘብ አለብን። የቁርአን መመሪያ መከተል ለዚህ ያለ እድሜው ራሱን ለሚያጠፋና በህይወት እያለ ህይወቱን እንደ ዥዋዥዌ ጨዋታ ለሆነችበት ቁርአን መፍትሄ እንደሆነ እርግጥ ነው። አሁን ጊዜ ላይ ያለነው የሁለታችንም ጥፋት የቁርአን መመሪያና መከተሉን ትተን በእኛ መስመር እንድንከተል መፈለጋችን ነው። ታዲያ ለዚህ ሁላ ራሱን ላጠፋው ተጠያቂው ሰው አይደለም ብላችሁ ታስባላችሁ? ሰው ከሚሳሳትባቸው ምክንያቶች ዋናውና አንደኛው ባለፈው ጊዜ ምን ምን ነገሮች ነበሩ፣ ዛሬ ምን ይደረጋል፣ ነገስ ምን ይፈጠራል ይሆናል የሚሉትን ጥያቄዎች ላያስተውሉ ሁሉንም ነገር ለዛሬ ብቻ ሲሰጡ ነው። አንዳንድ ሰዎች ደስታ የሚገኘው በብር ብቻ ነው ብለው የሚያስቡ አሉ። ስህተት ነው። ደስታ የሚገኘው በዲነል ኢስላም ነው። ዲነል ኢስላምን አውቆ ያልሰራበት ደስታ በጭራሽ አያገኝም። ለምሳሌ አሜሪካን እንውሰድ። የዓለም ኢኮኖሚ 50% በአሜሪካ እጅ ላይ ይገኛል። ነገር ግን በዓለም ላይ በደስታ የሚኖሩ አገሮች ቁጥር ተርታ ስትሰለፍ 11,600 ደረጃ ላይ ትገኛለች። አፎን 116 ደረጃ ላይ ትገኛለች። በተዘዋዋሪ ደግሞ በዓለም ላይ በደስታ የሚኖሩ ሀገሮች የመሪዎችን ደረጃ የያዙ ሙስሊም ሀገራት ሲሆኑ ቁጥር 1 ናይጄሪያ ናት። ናይጄሪያ እንደምናውቀው የሙስሊም ሀገር ናት። በኢኮኖሚዎች ዝቅተኛ ብትሆንም ግን የመጀመሪያ ዓላማዎች አላህን ማስደሰት ስለሆነ በአላቸው ተብቃቅተው በደስታ ይኖራሉ። የሰው ልጅ ብር ደስተኛ እንደማያደርግ የጃፓኑ ትልቁ ድልድይ በቀን ከ300 መኪና በላይ የሚተላለፍበትን የገነባውን ኢንጂነር በቢሊየን የሚቆጠር ዶላር ገቢ ያገኛል። ቢሆንም ተመርቆ አገልግሎትን በሚሰጥበት ቀን በትንሽ ቁራጭ ወረቀት ኑዛዜ አስቀምጦ ራሱን ከድልድይ ላይ በመጣል ራሱን አጥፍቷል። በኑዛዜ እንዳስቀመጠው እኔ የገንዘብ ችግር አላጋጠመኝም፣ ደስታ በማጣቴ ብቻ ከዚህ ዓለም ለመሰናበት ፈልጌያለሁ ነበር ያለው። በዓለም ላይ የሰው ልጅ ራሱን ለመቀየር 24 ሚሊዮን ዶላር፣ ሴቶች ለኮስሜቲክስ 18 ሚሊዮን ዶላር፣ ጸጉርን ለመንከባከብ 38 ቢሊዮን ዶላር፣ ለሽቶ ደግሞ 15 ሚሊዮን ዶላር በአመት ያወጣሉ። ታዲያ ሰጥቶን ስጡ ለተባልነው ዱንያ የአላህ ውዴታ ለማግኘት ስንት አውጥተናል? ለተቸገሩ ሰው ስንቶቻችን የተቸገሩ መፍትሄ ሆነናል? ስንቶቻችንን ደሃና ሀብታምን ሳንለይ በአንድ አይን የምናየው? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አንድ ሰው ጀሀነም እሳት ውስጥ ለመግባት ሙስሊም ወንድሙን በዝቅተኛ አይን ማየቱ በቂ ነው ብለዋል። እስኪ ሆድ ይፍጀው። የኔ ታሪክ ስለ ሁላችንም የሰው ማንነት ላይ ዱንያ የደስታ ህይወት አለመሆኗን ያተኮረ ሲሆን እስኪ ላዳፍ ነው። ወደ ታሪኩ እንግባ። ቅድሚያ መተዋወቅ ይቀድማል። እንተዋወቅ። እናንተን ባላውቅም የኔ ስም ነዋል እባላለሁ። አሁን ላይ የኔ እድሜ 19 ሲሆን እኔ የመጀመሪያ ልጅ ነኝ። ከእኔ በታች በ3 ዓመት የምበልጠው አንድ ታናሽ ወንድም አለኝ እና በጣም ታናሽ እህት አለችኝ።
በጠቅላላ ለቤተሰቦቻችን ሶስት ልጆች ነን። ተወልጄ ያደግኩት የፍቅር የመከባበር ሀገር በሆነችው የአባ ጅፋር ሀገር ጅማ ከተማ በአጂብ ሰፈር አዲሱ ገበያ ግምሩክ አካባቢ ነው። አባቴ ጅማ ከተማ ላይ ታዋቂ ኮንትራት ህንፃ ተቆራጭ ሲሆን በዚህም የተነሳ ውብ የሆነ ቤትና ወደ 7 የሚሆን መኪና ያለን ሲሆን ጅማ ላይ እስኪ ብር ያለው ባለሀብት ጥሩ ቢባል ቁጥር አንድ የሚጠራው የኔ አባት ነው። እንደ መጀመሪያ ልጅ በመሆኔ ምንም ሳይጎልብኝ የፈለኩትን በልቼ የፈለኩትን ጠጥቼ ነው ያደግኩት። አባቴ በጣም ተንከባክቦ ነው ያሳደገኝ። መቼም ማንኛውም ሰው እድሜው ከትምህርት ከደረሰ ትምህርት ቢያስረውም መመዝገቡ አይቀርም። እኔም አፎን ቢያነስረውም መመዝገቡ አይቀርም። እኔም ጅማ የሚገኘው community ትምህርት ቤት KG 1 ተመዘገብኩ። KG ትምህርቴን እንደጨረስኩ አንደኛ ክፍል እዛው community ትምህርት ቤት ተመዘገብኩኝ። የሰፈር ልጆች ጋር ከልጅነቴ ጀምሮ ስጫወት እነሱ ግን እኔ ጋር መጫወት አይፈልጉም ነበር። ለምን እኔ ጋር አትጫወቱም ስላቸው እናት አባቶቻችን አንቺ ጋር እንዳንጫወት እንዳትጫወቱ ብለውናል። እኔ ልጆቹ ያሉኝን ለአባቴ ሄጄ ነግረዋለሁ። አባቴም አንጫወትም ካሉሽ አትጫወቺ፣ ምን ያረጉልሻል? እቤትሽ አድበሽ ተጫዋቺ ይለኛል። አንድ ክፍል እየተማርኩኝ የኔ ጓደኛ ለመሆን የማይጥር የለም። ትምህርት ቤት ስሄድ ስመጣም መኪናው የራሳችን ስለሆነ አባቴ በያዘልኝ ሹፌር ነው የምመላለሰው። የሀብታም ልጅ ስለሆንኩኝ ነው መሰለኝ ብዙ ሴት ልጆች እኔን ጓደኛ እንድሆናቸው ይቀርቡኛል። ከአንደኛ ክፍል ጀምሬ አንዲት ጓደኛ ያስኩኝ። ልጅቱም ፌሩዛ ትባላለች። ፌሩዛ በትምህርቷ ጎበዝ ነች። እኔ እንደ እሷ ጎበዝ መሆን የኔም የአባቴ ምኞት ነው። ጓደኛዬ ማድረግ ወሰንኩ። ጓደኛዬ ላረጋት ወሰንኩኝ። ክፍላችን ውስጥ ተሰሚነት ነበረኝ። እኔ ከ class ልጅ አንድ ልጅ ጋር ከተጣላሁኝ የተጣላሁትን እሷ እንዳታወሩ ካልኩኝ የሚያወራት የለም። እኔ የወደድኩትን ይወዳሉ፣ የጠላሁትን ይጠላሉ። እኔ የምጫወተውን ይጫወታሉ፣ እኔ የማይመቸኝን ጨዋታ አይጫወቱም። ቁርአን ደግሞ መቅራት የጀመርኩት KG ተማሪ በነበርኩበት ሰዓት ሲሆን ቁርአን የገባሁትም ጅማ ኑር አጅብ መስጊድ ያለው ቁርአን ቤት ነው። እሺ ይቅርታ። ገና አፌ ከመናገሩ ሲጀምር አባቴ ቁርአን እንድቀራ በቁርአን ጎበዝ እንድሆን ይመክረኝ ነበር፣ ያበረታታኛል። ግን ምን ዋጋ አለው? በአንድ ሰው ጥረት አይሆን። ቁርአን እንድቀራ እናቴ ትኩረት ስላልሰጠችኝ መድረሳ ቁርአን ለመቅራት እመላለሳለሁ እንጂ አሊፍ ባታ ጂም ብዬ ሁሉንም ፊደል ለመለየት 3 ዓመታትን ፈጅቶብኛል። ቀን ማታ መሽቶ ነግቶ ሁሌም ሀሳብ የሆነብኝ ነገር የሰፈር ልጆች ልጫወት እነሱ ጋር ስሄድ አንቺ ጋር አንጫወትም እያሉ እኔን ለብቻዬ የሚያገሉኝ ነገር ሚስጥሩን ምክንያቱ ላውቀው አልቻልኩም። እንደ ልጅነቴ የሰፈር ልጆች ጋር የመጫወት እድል ላገኝ አልቻልኩም። እኔ ከእነሱ ጋር የማልጫወትበት ምክንያት ምንድን ነው?
እያልኩ ራሴን ብጠይቅ መልስ ሊመጣልኝ አልቻለም። አባቴም ሁሌ ቀን በቀን እኔ ጋ አልጫወትም አሉኝ እያልኩ እነግረዋለሁ። አባቴ መልስ ግን ምንም ሊቀየር አይችልም። ታያቸው ልጆቹ ጋር አትጫወች የምትለው መልስ ብቻ ነው የምመልስልኝ። ተለዋጭ መልስ ሊሰጠኝ አልቻለም። አንድ ቀን የሰፈር ልጆች ተሰባስበው ሲጫወቱ የሚጫወቱበት ጨዋታ በጣም ደስ አለኝና እኔም በግድም ቢሆን ሄጄባቸው የሰፈር ልጆች ጋር ጨዋታ ጀመርን። ልጅነት መቼም ጨዋታ ፈረሰ ዳቦ ተቆረሰ ከተባለ መጣላታችን አይቀርም አደል? አንዲት የጎረቤታችን ልጅ ጋር ተጣላን። ከዛም ከልጅቱ ጋር ሲያገላግሉን መሰዳደብ ጀመርን። ተጣልተን ስንሰዳደብ እኔ የልጅነት አንቺ ማስጠሌ አይጥ እያልኩ ስሳደብ፣ እሷ ግን የሰፈር ሰው በተሰበሰበበት መሃል ከአእምሮ የማይወጣ የሚዘገንን በልጅነት አቅሜ መሸከም የማልችለው ስድብ ሰደበችኝ። እኔም ይህንን ስድብ እንደሰደበችኝ ደነገጥኩ። እሷ ጋር ስድብ መመላለሱን አፍ መካፈቴን አቁሜ ስድቡን እያብሰለሰልኩኝ እየተገረምኩኝ እንዴት እንዲህ ብላ ትሰድበኛለች እያልኩኝ ወደ ቤቴ ሄድኩኝ። እቤት ስገባ የአላህ ነገር አባቴ ቁጭ ብሎ አገኘሁት። ፊቴ መቀያየሬን መናደዴን ያየው አባቴ ምን ሆነሽ ነው ልጄ ፊትሽ የተቀያየረው ሰው ጋር ተጣላሽ እንዴ አለኝ። እኔም አባቴ የጎረቤታችን ልጅ ብላ ሰደበችኝ እኮ አልኩት። ወዲያው አባቴ ፊቱ ተቀያየረ፣ ተናደደና ቁጭ ካለበት በመነሳት መኝታ ክፍሉ ገብቶ ሽጉጡን ከአስቀመጠበት አንስቶ ወዲያው አቀባብሎ ከመኖሪያ ቤት ወጥቶ የሰደበችኝን ሕፃን የአይኑ እኩያ የልጁ እኩያ በሽጉጥ ሊገላት ይፈልጋት ጀመር። አባቴ በጣም ተናዷል። ጅማቱ ተወጥሯል ብሏል፣ ውጥጥር ብሏል። ልጅቱ መኖሪያ ቤት ሄዶ ነይ ውጪ፣ የት ነሽ? ዛሬ ገልሻለሁ እያለ እየፈለጋት ነው። ሰፈሩ በአንድ እግሩ ቆመ። የእኛ ጎረቤቶች በእኛ ቤት አቅራቢያ የሚገኙ ዘመድ አዝማዶች ተሰብስበው ንዴትህን አብርድ እያሉ እየለመኑት ነው። አባቴ ተረጋጋ እባክህ ተብሎ በጓደኞቹ በዘመድ አዝማዶቹ በስንት ጉድ ተለምኖ ተመልሶ ቤቱ ገባ። ግን አባቴ ልጅቱን አለቃትም፣ ሌላም ቀን ቢሆን በዚህ ሽጉጥ አናቷን ብዬ ነው የምገላት እያለ ይደነፋል። ማታ ተኝቼ ብቻዬን ማሰብ ማብሰለሰል ጀመርኩኝ። አብረን የምንጫወታት የሰፈራችን ልጅ እንዴት ልትሰርበኝ ቻለች? ይህንን ለጆሮ ለመስማት የሚዘገንን ስድብ እንዴት ሰደበችኝ? አባቴስ ስነግረው ለምን ተናደደ? እገላታለሁስ ለምን አለ? እያልኩኝ ብቻዬን ሳብሰለስል አደርኩኝ። ግን ይህን ስድብ እውነት ነው ወይስ ውሸት ማጣራት አለብኝ ብዬ ወሰንኩ። ግን ማንን ልጠይቅ? የምጠይቀው ሳጣ ሲጨንቀኝ አንድ ሀሳብ መጣልኝ። ለምን የቤት ሰራተኛችንን አልጠይቃትም ብዬ አሰብኩኝ። እሷን ለመጠየቅ ወሰንኩ። የቤት ሰራተኛችን ልጅቱ ለምን እንደዚህ ብላ እንደሰደበችን ጠየኳት። ሰራተኛችንም ለመናገር ፍቃደኛ አልሆነችም። ግን እኔ ንገሪኝ እያልኩኝ አፋጥጬ ሲይዛት የቤት ሰራተኛችን እያለቀሰች እንዲህ አለችኝ። ልጅቱ የሰደበቻት ምን ብላ ነው? የተደበቀው ማንነት ምንድን ነው? ለምን አባቷ ገና ነፍስ ያላወቀች ልጅ እገላለሁ ብሎ ለምን ተነሳ? የተቆለፈ ሚስጥር ምንድን ነው? በሚቀጥለው ክፍል ይላል ኢንሻአላህ። ቀጣይ ክፍል ክፍል 2። የቤት ሰራተኛችን እያለቀሰች እንዲህ አለችኝ። ነዋል አሁን ለአንቺ መንገር አልችልም፣ ገና ልጅ ነሽ።
የወር አበባ ማየት ስትጀምሪ የዛን ጊዜ እነግርሻለሁ፣ እንድነግርሽ አታጨናንቂኝ አለችኝ እያለቀሰች። እኔም መናገር ካልፈለግሽ አላስገድድሽም፣ አትጨናነቂ ያልኳት። እሷም ማጨናነቅ አልፈለግኩም፣ በቤት ሰራተኛችንም አልፈርድም። ለምን እኔ እና አባቴ በጣም እንቀራረባለን። ይሄ ሚስጥር እሷ እንደነገረችኝ ካወቀ አባቴ ጋር እንደሚጣሉ አውቃለሁ። የሚገርማችሁ እኔ ሳድግ እቤት ጥሩ ጥሩ ኑሮ ብኖርም ብር ብቻ ለሰው ልጅ ደስታን አይፈጥርም። እናትና አባቴ ሁሌ እንደተጣሉ እንደተጨቃጨቁ ነበር። በሰላም ሳይጣሉ ያደሩበት ቀን መቁጠር ይቀላል። እኔ ታዲያ ማታ ማታ በተጣሉ ቁጥር እኔ መጨነቅ መጠበብ ነው ስራዬ። ሁሌ ታዲያ እናቴ አባቴን በነገር ስትወጋው ከሳሎን ተነስቶ ሌላ class ገብቶ ብቻውን ቁጭ ይላል። እኔም ለአባቴ እራቱን ይዤ ያለበት class እሄዳለሁ። አባቴም ጸጉሬን እያሻሸ እንዲህ ይለኛል፣ ነዋልዬ የአይኔ ማረፊያ፣ እናትሽ ጋር ብዙ ቀን ለመፋታት አስባለሁ፣ ግን አንቺ ትዝ ትይኛለሽ። እኔና እሷ ተፋተን አንቺስ ስትሰቃይ አባቴ ወይም እናቴ ናፈቁኝ እያልሽ ስትሰቃይ በአይኔ እየታየኝ እንደገና እተወዋለሁ። እኛ ስንጣላ ስንጨቃጨቅ መኝታ class ግቢ ብዙ ብዙ ነው ሚስጥሩ ነዋልዬ ይለኛል። እናቴ ደግሞ እንዲህ ትለኛለች፣ በህይወት አንቺን ካረገዝኩ ጊዜ ጀምሮ አሁን ድረስ የተረገመ ህይወት ውስጥ ነው የገባሁት። ምነው ተወልደሽ ባልነበረ ትለኛለች እየተናደደች። እናቴ ከምነግራችሁ በላይ በጣም ኃይለኛ ቁጡ፣ ውሃ ለምን ቀጠነ ብላ የምትጨቃጨቅ ለሰው በቀላሉ የማትመለስ ናት። እኔን ለራሱ ስትናገረኝ ሁሌም ቢሆን ለእኔ ክብር የላትም። ቃላቶችንም መጥና ከአፏ መወርወር አትችልም። በተዘዋዋሪ ደግሞ አባቴ አስተዋይ፣ ረጋ ያለ፣ ነገሮችን በትዕግስት የሚያልፍ፣ ለቤተሰቡ ክብር ያለውና በተናደደ ሰዓት ደግሞ ፊቱ ለመቅረብ የሚፈራ ቁጡ፣ ኃይለኛ ነው። ግን ለነገሮች ሁሉ አይቸኩልም። አባቴ ትዳሩ እንዳይበተን ተረጋግቶ ይዞት ነው እንጂ እንደ እናቴ ኃይለኝነት ትዳሩ ፈራሽ ነው። ትዳር ማለት የአንድ ጎደሎ አንድ ይሞላል ማለት ይህ ነው። አባቴ የእናቴን ጎደሎ እየሞላ ትዳራቸው እንዲቀጥል አስተዋጽኦ አድርጓል። እናቴ ይህንን የነቢዩ ሀዲስ የረሳችው ይመስለኛል። ተወዳጁ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ በሚስት ላይ ያለባት ከባዱ ሀቅ የባሏን ሀቅ ነው። በወንድ ላይ ደግሞ ያለበት ከባዱ ሀቅ የእናት አባቱ ሀቅ ነው በማለት የባል ሀቅ ምን ያህል ከባድ እንደሆነ ለማሳየት ሞክረዋል። ነቢዩ ሰለላሁ ዐለይሂ ወሰለም በሌላ ዘገባቸው ማንኛውም ሴት ባሏ እርሷን እየወደዳት በእሷ ላይ ተደስቶ ከሞተች ጀነት ትገባለች ብለዋል። እናትሽ ጸባዩን አላህ ያስተካክልልሽ ብላችሁ እስኪ ዱአ አድርጉልኝ ትላለች። በትርፍ ሰዓት ቁርአን ቤት እየሄድኩኝ ስቀራ ኡስማን ከሚባል ልጅ በፍቅር ወደኩኝ። በፍቅር ስል የሌላ እንዳታደርጉት፣ በልጅነት ስናደርግ በጣም የምንቀራረብ ልጆች ነን። አንድ ቁርአን ቤትና ትምህርት ቤት ነን። የኡስማን አባትና እናት የመንግስት ሰራተኛ ናቸው። ኡስማን አንድ እህት አለችው። ቁርአን የሚያቀራት ሼህ ስለሚገርፈን መድረሳ እንገናኝና የኡስማንን ቤተሰቦች እቤት ካሉ ቁርአን እንቀራለን። ግን እቤት ከሌሉ ዛሬ የሉም ስራ ናቸው ከተባለ ቁርአናችንን መቅራት ትተን አሱርን አዛን እስከሚል ድረስ እነ ኡስማን ቤት ሄደን ስንጫወት ስንደባደብ እንውላለን።
አሱር አዛን ሲል እኔ ወደ ቤቴ ተመልሼ ቁርአን የቀራሁ መስዬ እሄዳለሁ። ኡስማን ጋ ያው የልጅነት ነገር መጫወት፣ መደባደብ እንጂ ሌላ ነገር የለንም። ግን የእቃቃ ባል ይባል የለም፣ ኡስማን ጋ በልጅነታችን በጣም እንዋደዳለን። አባቴ ከትምህርት መልስ ቁርአን ቤት እንዲቀራ የፈለገው የሰፈር ልጆች ጋር እንዲቀራረብ ስለማይፈልግ ነው። ከሰፈር ልጅ ጋር አብሬ አላደኩም። የወንድም የሴትም የሰፈር ልጅ ጓደኛ የለኝም። ለምን ያቺ ልጅ ከሰደበችኝ በኋላ ከሰፈር ልጆች ጋር እኔም መጫወት እየከበደኝ መጣ። አንዳንዴ ብቸኝነት ሊውጠኝ ሲደርስ ልጆቹ ጋር ልጫወት ስቀርባቸው የሚጫወቱትን ጨዋታ ትተውት ይነሱና እኔን ብቻ ጥለውኝ ይሄዳሉ። እኔም ስማቸውን እየጠራሁ ለምን ትሄዳላችሁ? አብረን እንጫወት እንጂ እላቸዋለሁ። እነሱም ቤተሰቦቻችን አንቺ ጋ እንዳንጫወት ከልክለውናል፣ አንቺ ጋ አንጫወትም እያሉኝ ጥለውኝ ይሄዳሉ። እኔ ለመጫወት ወደ ልጆቹ ስሄድ እነሱ ይሸኙኛል ወይ ክፉ እድል ይሸሹኛል ወይ ክፉ እድል። ከአሱር በኋላ ከቁርአን ቤት ስመለስ እቤት እየመጣ ትምህርት የሚያስጠናኝ አንድ ልጅ አለ። ከዛ ውጭ ግቢ ውስጥ ታናሽ ወንድሜና እህቴ ጋር እየተጫወትኩ ነው ጊዜን የማሳልፈው። ጊዜው በቀልዱም በምሩም ቁም አይጠብቅም። ቁርአን ቤት ሄድኩኝ እያልኩኝ ስጫወት መዋል ከጀመርኩኝ 3 አመት ሆነኝ። ኦስማን እና እህቱ ጋር ከሁለት ክፍል ጀምረን ነበር ቁርአን ቀራሁ እያልኩኝ መኖሪያ ቤታቸው እየሄድኩኝ የምጫወተው። ጉድና ጅራት ከስተኋላ ነው አይደል የሚባለው? መቼም ይሄ ጉድ ተደብቆ አልቀረም። አንድ ቀን አባቴ ቁርአን ቤት መጥቶ ሸህየውን ስለኔ ሲጠይቃቸው ብዙ ቀን እንደማልመጣና እነ ኡስማን ቤት ስጫወት እንደምውል መረጃው ደረሰው። እቤት ስገባ አባቴ ተቆጥቶ ፊቱ የእሳት ፉም መስሎ ጠበቀኝ። ነዋል ነይ ቁጭ በይ አለኝ በንዴት። እኔም እሺ ብዬ ቁጭ አልኩኝ። ለስንት ደረጃ ትደርሻለሽ እያልኩ አንቺ ቁርአን ቤት ነኝ እያልሽ 3 አመት ስቀልጂ መቆየትሽ ዛሬ ቁርአን የሚያቀራሽ ኡስታዝ ነገረኝ። እንዴት እንደዚህ ትሰሪኛለሽ አለኝ። እኔም ደንግጬ አፌ ተያያዘ፣ የምመልሰው ጠፋ። አባቴ የመኖሪያ ቤታችንን በር ቆልፎ ለመጀመሪያ ጊዜ ገረፈኝ። ከቀበቶ አልፎ እጄን አስሮ በርበሬ አጠነኝ። አባቴ ከተናደደ ተናደደ ነው። ብጮህ ብጮህ የሚገላግለኝ ሰው ወደ ቤት መግባት አልቻሉም። አባቴ ገርፎ በርበሬ ካጠነኝ በኋላ በሩን ከፍተው እና ጥሎኝ ሄደ። እናቴ ጎረቤት እና የቤት ሰራተኛችን ተሰብስበው ቢያባብሉኝ ቢያባብሉኝ እምባዬም ሊቋረጥ አልቻለም። ከዚህ ቀን በኋላ አድቤ ቁርአን ቤት እየሄድኩኝ መቅራቴን ቀጠልኩኝ። ከነ ኡስማን እና እህቱ ጋር ለጊዜውም ቢሆን ጓደኝነታችን ሰረዝን። አባቴ እኔን ወደ 3 ቀን የሚሆን አኮረፈኝ። እኔም መልሼ አይኑን ማየት ፈራሁ። አባቴ ሲመጣ ተጠምጥሜ እንደማልስመው አሁን ግን የእሱ መምጫ ሰዓት ሲደርስ አይኑን ማየት እየፈራሁ መኝታ ክፍሌ እገባለሁ። ከ3 ቀን በኋላ አባቴ ነዋል ነይ ዛሬ ይዤሽ የምሄድበት ቦታ አለኝ አለኝ። እኔም እሺ ብዬ አባቴ ጋር በመኪናው እየነዳ ከጅማ በ45 ኪሎ ሜትር በቅርብ ርቀት የምትገኘው ወደ አጋሮ ከተማ አባቦቃ መናፈሻ ወስዶ ሲያዝናናኝ ሲያስደስተኝ ዋለ። አባቴም ነዋልዬ አትከፊብኝ፣ እኔ እኮ ተናድጄ ነው የገረፍኩሽ፣ በቁርአንሽ ጎበዝ እንድትሆንልኝ ነው ሁሌም ምኞቴ። ብዙ ጊዜ ነግሬሻለሁ፣ ለአንቺ ብዬ ነው ከእናትሽ ጋር የምኖረው፣ ደልቶኝ ተመችቶኝ ሳይሆን አንቺን ብዬ እንደሆነ ነዋል። መቼም ቢሆን አንቺን አልጠላሽም። ከገረፍኩሽም በኋላ የዛኑ ቀን ተጸጽቻለሁ። ማታ ወደ ቤት ስገባ እኔን ፍራቻ ብቻሽን መኝታ ክፍልሽ ስትገቢ ምነው ባልገረፍኳት እያልኩኝ እጸጸታለሁኝ አለኝ። እኔም አባቴ አንተ ልክ ነህ፣ ጥፋቱ የኔ ነው፣ ይቅርታ አድርግልኝ። ከአሁን በኋላ ጨዋታ አያታልለኝም፣ መጥፎ ጓደኞችንም አልይዝም፣ የዛሬን ይቅር በለኝ አልኩት አንገቴ አቀርቅሬ። አባቴም እረ ዛሬ እዚህ ላዝናናሽ የመጣሁት አንቺ ተሸማቀሽ አንገትሽን እንድደፊ ሳይሆን እኔ የነገርኩሽን ይቅርታ ልልሽ ነው፣ እኔ የገረፍኩሽን ይቅርታ ልልሽ ነው አለኝ። ከዛም ሁለታችንን ታርቀን አንዴ ሳቅ በሳቅ ደስታ ሆነን ከዛ ወደ ጅማ ጥሩ ጊዜ አሳልፈን ተመለስን። አምስተኛ ክፍል ተምሬ ጨረስኩ። እኔ በምማርበት ጊዜ ክረምት ላይ የረመዳን ጾም ያዝን። እኛ ሰፈር የሚገኘው ኑር አጅብ መስጂድ ተራዊህ ለመስገድ አንዲት የሰፈራችን ልጅ ጋር ተራዊህ አብረን ሂደን አብረን ወደ ቤት እንመለሳለን። ረመዳን አጋምሰናል። ኑር አጅብ መስጂድ ኢንሻ ልንሰግድ ተቀምጠን ልጅቱ እንደዚህ አለችኝ፣ ነዋል የሆነ ነገር ልንገርሽ አዳምጪኝ አለችኝ። እኔም ምንድን ነው አልኳት። ንገሪኝ አልኳት። እናቴ እኮ ነዋል ብላለች አለችኝ። ይሄን ስትነግረኝ ፈዝዤ ድንዝዝ ብዬ ቀረሁኝ። መሬት የዋጠኝ ነው የመሰለኝ። ላቤ በግንባሬ ችፍ ችፍ ይላል። ችፍ ችፍ ሲል ይታወቀኛል። ራሴን መቆጣጠር አቃተኝ። ጭንቅላቴ ፍልፍል ቋጥሮ ድንጋይ ይመስል በጣም ከበደኝ። መስጊድ እስከ መሆኔ ዘንግቼ ያቺ ልጅ በልጅነቴ የሰደበችኝ አባቴ በሽጉጥ እገላታለሁ ያለው ምስጢር ሙሉ በሙሉ እየተገለጠልኝ መጣ። እንሻላ ክፍል 3 ይቀጥላል። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።